እነማን ናቸው የሚለው ማወቅ ቀላል ይሆናል ሐቅን ካወቀ። አለበለዚያ በዝንባሌ ገደል መግባት ነው የምታተርፈው ማለት ነው። ዝንባሌህን ብቻ ይዘህ ገደል መግባት ነው። ከጮሁ ሰዎች ጋር አብሮ ዝም ብለህ መጮህ ማለት ነው። አትባዕ ኩል ናዒቅ እንደተባለ ያም ሲጮህ ትጮኻለህ፣ ይህም ሲጮህ ትጮኻለህ፣ ይህም ሲጮህ ትደነግጣለህ፣ ያም ሲጮህ ትደነግጣለህ። የሆነ ነገር በመጣ ቁጥር ያ የመጣውን ነገር ሁሉ አሰራጭ ትሆናለህ ማለት ነው። የመጣው ነገር ሁሉ የሁሉም ሰው ቱቦ ያደርግሃል ማለት ነው። አንተን በቃ በአንተ የሚያልፍ ማለት ነው። የሆነውን ነገር ማሰራጨት ሲፈልግ አንተን ማሰራጫ ያደርግሃል ማለት ነው። መጫወቻ ትሆናለህ፣ ዕቃ ነው የምትሆነው። የመጣውን ሁሉ የተቀበልክ አሰራጭ፣ የመጣውን የተወራውን ሁሉ ይዘህ የምትሄድ ግራ የሚገባ ትሆናለህ። ምንም ነገር የምትለይበት መለያ የለም፣ መብደእ የለህም፣ አሳስ የለህም፣ መነሻ የለህም፣ ነገራቶችን የምትመዝንበት መመዘኛ የለህም። ስለዚህ ይሄ ከሌለህ አንድ ጊዜ የሐቅ ሰዎች እነማን ናቸው ብሎ አላህ ወፍቆ ካወቅ ከዛ ሌሎች ርዕሶችን ተውና ቁጭ ብለህ እውቀትን በደንብ ቅሰም፣ እውቀትን በደንብ ተማር። ሌሎች ነገሮች ላይ ትደርሳለህ። መጀመሪያ ሚዕያር የሚሆንህን መመዘኛ የሚሆንህን ነገር ያዝ። መመዘኛ የሚሆንህን ነገር ሳትይዝ በፊት እዛም እዚህም እየገባህ ማብኳት አይጠቅምህም፣ አይጠቅምህም። ከእውቀት ባተሌ ያደርግሃል። በእውቀት እንዳትጠቀም ነው የሚያደርግህ። ራስህን እንዳታጎለብት፣ ጀርባህ እንዳይጠነክር ነው የምትሆነው። የሆነች ነገር ሲመጣ ያን ነገር ይዘህ ጭንቅላትህን ከፍ የምታደርግ ከሆነ፣ ይኸው አለሁ አለሁ የምትል ከሆነ መሰበር አይቀርም። لأن حب الظهور يقسم الظهر يعني ወደ ላይ ወደ ላይ ማለት ጀርባን ይሰብራል። በተለይ እቺ ባለች ትንሽ እውቀት ላይ ገብተህበት ትሰበራለህ። ስለዚህ ብልጥ ከሆንክ፣ ጮሌ ከሆንክ፣ ህይወትህ የሚያሳስብህ ሰው ከሆንክ፣ ነገህ የሚያሳስብህ ከሆንክ ሁሉም ነገር ተውና ትኩረትህ እውቀት ላይ ይሁን። ሌላውን ነገር ማብካት ከእውቀት በኋላ ትደርሳለህ። እውቀቱ ላይ ከገባህ፣ ከጠለቅ፣ ከተማርክ ከዛ በኋላ ሁሉ ነገር በእጅ ይሆናል። ሰሁል ዐለይከ መን ሁወ አልሐቅ መን ሁወ አልባጢል፣ ሁሉ ነገር ፍንትው ይላል። ወኢላ ለበለዛ የሚመጣው ጎርፍ ሁሉ ይዞት ነው የሚሄደው። ግራህ እስኪገባህ ድረስ ትዋልላለህ። ስለዚህ ነሲሐ ለጡላብ العልም የምትመከሩት ነገር እውቀት ላይ ትኩረት ስጡ። አሁን ይሄ በሚዲያ ላይ የሚታየው ውዥንብር፣ ግርግር፣ ወሬ እሱን ተውት። ለጊዜው እድሜያችሁን ይበላል፣ እድሜያችሁን ጊዜ ይወስዳል። አንቱም ጡላብ العልም የ social media ተከታታዮች ሳትሆኑ አንቱም ጡላብ العልም እናንተ የእውቀት ባልተቤቶች ናችሁ፣ እውቀት ቀሳሚዎች ናችሁ፣ ያኔ ደረሶች። ስለዚህ አሁን ትልቁ ትኩረት እውቀት ነው፣ ዒልም። ከዛልክ አንገትን ሰበር አድርጎ እውቀት ላይ መበርታት ነው የሚያዋጣው። ሌላ ውዥንብር ውስጥ ገብቶ ራስን ሌላውንም ጡላብ العልም ባተሌ ማድረግ፣ busy ማድረግ ይህ هذا لا ينفعكم، لا ينفعكم. لذلك إن وفقكم الله عز وجل لمعرفة الحق فذاك طيب، هذا نعمة من الله عز وجل، ትልቅ نعمة. بعد ذلك الثبوت على الحق، በዛ ሐቅ ላይ መጽናት፣ ወደ ቀኝ ወደ ግራ አለማለት፣ በዛ ላይ እውቀት መቅሰም። በኢንሻአላህ ነገ ማንም ሳይልህ አንተ ሰዎቹን ታውቃቸዋለህ። ማን ምንድን ነው የሚለው፣ ምንድን ነው የሚለው ማብካት ትደርሳለህ። ማብካት እኮ ቀላል እኮ ነው። ማንም ሰው ያቦከዋል፣ ማንም ሰው ያቦከዋል። ከዚህ ከመናኸሪያ አንድ ሶስት ሰው አምጥተህ ለአንድ ሳምንት ብታስተምራቸው በስምንተኛው ቀን እንደፈለጉ ያቦኩልሃል ማለት ነው። እሱ ቀላል ነው። የሚከብደው እውቀት ነው። የሚከብደው በእውቀት መጥለቅ ነው። ከባዱና ፈተና የሚሆነው ብዙውን የእድሜህን ክፍል የሚፈልገው እሱ ነው። በተለይ በዚህ ወጣትነት አቅም ባለ ሰዓት ብዙውን የእድሜህን ክፍል የሚበላውን የእውቀት ጊዜ በዚህ ሰዓት አሁን ባለው ጥንካሬ ላይ ማጋመስ ይኖርብሃል። አሁን በዚህ ባለው በወጣትነት እድሜ ብዙ ኩቱቦችን መሐፈዝ ይኖርብሃል። በጣም ብዙ ኩቱቦች፣ ብዙ የቤት ስራ ነው ያለው አኺር ስላለ العلم ሸሪዓ እውቀት በራሱ ثقيل ከባድ። إنا سنلقي عليك قولا ثقيلا ثقيل ነው ወሕዩ ثقيل ነው። إذن በዚህ ثقيل ሰዓት اهتمام ካልሰጠኸው፣ ትኩረት ካልሰጠኸው፣ አቅጣጫህን ሁሉ እሱ ላይ ካላደረግክ፣ በሌሎች ነገሮች ራስህን የምትጠምድ ከሆነ አትደርስበትም። እነኚህ ሰዎች ደረጃ አትደርስ፣ እነኚህ የሐዲስ ምሁራን ደረጃ አትደርስ። እንዲሁ ዝም ብለህ እያየኸው ትቀራለህ ማለት ነው። እንዲሁ እያየኸው ስለዚህ የዕልሙ ማማ ላይ መውጣት ከፈለግ፣ የዕልሙ ጫፍ ላይ መውጣት ከፈለግ አሁን ሌላውን ሰው ተው። ይሄ አሁን ወጣቱ የገባበትን ግርግር ተው። አንተ ትኩረትህ ሐዲስ ላይ፣ ትኩረትህ في صحيح البخاري ومسلم ነው። ትኩረትህ بفنون الإسلامية لأخي الإسلام። ከዛ በኋላ እውቀት ካዳበርክ በኋላ፣ በደንብ ከገባህ በኋላ፣ መሰረትን ከበጀ በኋላ ሁሉ ነገር ቀላል ነው። ሁሉ ነገር እጅህ ነው። ነገ የት ይሄድብሃል? የትም አይሄድም። ማቡካት ከፈለክ ነገም እንደፈለክ ታቦከዋል። ግን በእውቀት ላይ ሆነህ ታቦካለህ ብትፈልግም ማለት ነው። እንዴት ማቡካት እንዳለብህ ታውቃለህ። ምን ማውራት እንዳለብህ ታውቃለህ። ማንን መናገር እንዳለብህ ታውቃለህ። በምን መንገድ መሄድ እንዳለብህ እያወቅህ ታቦካለህ። ዛሬ ላይ ከሆነ ግን አንደኛ የእውቀት የምትይዝበትን ጊዜ ትገላለህ። ሁለተኛ እንዴት እንደምታቦካው አታውቅም። እንዴት ማድረግ እንዳለብህም አታውቅም። ስለዚህ طلاب العلم ሁልጊዜ የምትመከሩት ነገር عليكم الاهتمام في العلم፣ ትኩረታችሁ ይሁን። ስትገናኙ መካከላችሁ ስትገናኙ የእውቀት ጉዳዮችን አንሱ። ተራ ወሬ አይደለም፣ ቂለ ወቃል አይደለም። እገሌ እንዲህ ብሎ እገሌ እንደዛ ብሎ የሲያሳ طلاب العلم ሆኖ ስለ ሲያሳ የሚያወራል፣ ስለ ብልጽግናና ህወሓት የሚያወራል። طالب علم ሆኖ ማለት ትርፍ ጊዜ አግኝተህ ነው አንተ እዚህ ግባ የማይባል ተራ ወሬ ማለት በየመንገዱ ሲገናኙ የሚያወሩት طلاب العلم እርስ በርሳቸው ተራ የፖለቲካ ወሬ ማንም አይጠቅም። ቂለ ወቃል እገሌ እኮ እንትና እንትና እንደዚህ ብሎ እንትና እንደዚህ፣ ይሄ አይጠቅማችሁም። ቢላህ አለይኩም አሁን የሚጠቅማችሁ እውቀት መካከላችሁ ስትገናኙ የሐፈዛችሁትን አልአጅሩሚያ ተፈታተኑ። የሆነ ይሄን ሐፍዣለሁ፣ ከባለፈው ደርስ ላይ ይሄንን ትምህርት ወስጃለሁ። አንተ ከባለፈው ደርስ ምን ወስደሃል? ኪታብ ተውሂድ ኪታብ ስንቀራ ለኪታብ ተውሂድ እገሌ የሚባለው ሸርህ ላይ እንደዚህ እንደዚህ አግኝቻለሁ። አንተ ምን ሸርህ ላይ ምን አገኘህ? ይህ አይነት ወሬዎች ነው መወራት ያለበት በጡላብ ዒልም መካከል። وهذا الذي ينفعكم. طيب، فإذا عرفنا الحق سهل علينا معرفة أهله. فالرجال ሰዎች ወይም ወንዶች يعرفون بالحق በሐቅ ይታወቃሉ። بميزان الحق ይታወቃሉ። لا يعرف الحق بالرجال ሐቅ በሰዎች አይታወቅም። ሰዎች በሐቅ ይታወቃሉ እንጂ ማለት ሐቅን ካወቅክ በኋላ ሰዎች በሐቅ ታውቃቸዋለህ። ማን ሐቅ ላይ ነው ያለው የሚለውን ከዛ በኋላ ታውቀዋለህ። ግን ሰዎችን አውቀህ በሰዎቹ መስመር አይደለም ሐቅን የምትፈልገው ማለት ነው። ولا يكون ذلك ይሄ ደግሞ ሊሆን አይችልም إلا بطلب العلم الشرعي ሸሪዓ እውቀት በመማር ካልሆነ በስተቀር በቂለ ወቃል አይሆንም። ያሰል ይችላል። በቂለ ወቃል ሀዋ ነው የምትከተለው፣ ዝንባሌ ነው የምትከተለው። طيب على أيدي أهله አንዳንድ ወጣቶችን ሳይ በጣም እተዓጀባለሁ። እነሱ ገና ኡሱሉ ሰላሳ ኪታብ ተውሂድ እየቀሩ ነው የሚያነሷቸው መሳኢልና የሚያቦኳቸው ርዕሶች ርዕሱን እንኳን ምን እንደሆነ አያውቁትም። ምንድን ነው መስአላው? ርዕሱ ምንድን ነው? በሆነ ሼክ ወይ ነቅል አላደረጉት ወይ የሆነ ኪታብ ላይ ርዕሱን አልቀሩት። የሚጨቃጨቁበትንና የሚያራግቡትን ወሬ ማለት ነው። ይሄ ከዛ ወደዛ የሚያራግቡትን ወሬ ርዕሱን ራሱ መስአላውን ወይ ከሼክ አልነቀሉት ወይ ከኪታብ ላይ ቀርተውት አልወሰዱት፣ እንዲሁ ዝም ብሎ ማለት ነው። ይሄ ሐቂቃ የበረካ ማጣት ምክንያት ምልክት ነው። ሰውየው በህይወቱ ላይ አላህ በረካ የመንሳት ምልክት፣ አላህ በእድሜው ላይ በረካ ያደረገለት በዕልሙ ላይ በረካ ያደረገለት ሰው እንዲህ አይነት መገለጫዎች አይታዩም። لذلك ያለው ሰው ካለ እንደዚህ ሊያስተካክል ይገባል። እንደዚህ አይነት ባህሪ ያለው ሰው ካገኛችሁ ከዚህ ወንድማችሁ ጋር መመካከር ያስፈልጋል። ተው ይሄን ነገር ይሄ አይጠቅመንም፣ እኛ ጠልበ ዒልም ነው የሚጠቅመን ብሎ መመካከር ያስፈልጋል። እዚሁ እኛ ጀማዓ ላይ ሆኖ ተሕሪስ የሚያደርግ ካገኛችሁ መመካከር ያስፈልጋል። ምንድን ነው ይሄ ነገር ብሎ መወያየት ያስፈልጋል። አይ እምቢ የሚል ሰው እምቢ የሚል ከሆነ ከተበላሸ ማንጎ ጋር ያለ ማንጎ መበላሸት አይቀርም ዞሮ። ስለዚህ ራስን ማዳን ነው የሚሻለው። ራስን ማዳን ነው የሚሻለው። መጀመሪያ እዚሁ እኛ ጀማዓ ላይ ካለ ተመካከሩ፣ ተወያዩ፣ መካከላችሁ ተመካከሩ። አንዳንድ ወንድሞች ላይ ክፍተት ካለ ተመካከሩ። ሌላም ቦታ ላይ ያለውም ሰው ቢሆን ማለት ነው። ምክንያቱም ወንድም የወንድም ጋሻ፣ ብዙ ሰው ሳያውቀው ወይም ሳያስብ ሌላ የህይወት ሁኔታ ውስጥ ሊገባ ይችላል። ሙሉ በሙሉ ዕልሙን ትቶ በሌላ ነገር ባተሌ ሊሆን ይችላል። ይህን ሰው የእናንተ ምክር ያስፈልገዋል። መመካከር አለበት። ይሄን ምክር እምቢ ብሎ አይ እኔ ዝም ብሎ እንዲሁ ማብኳት ይሻለኛል የሚል ከሆነ እናንተ የሚሻላችሁን ያኔ ከእንደዚህ አይነት ሰው ገለል ብላችሁ ለራሳችሁ ጉዳይ መቀመጥ ነው የሚሻለው። وهذا الذي ينفعكم في حياتكم ነገ ማትቆጩበት ማለት ነው። ነገ ህይወታችሁ ካለፈ በኋላ ማትቆጩበት ማለት ነው። طيب